በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የስሙ ምስክር ያደረጋቸው ሐዋርያት ድንቅ ነው ክብራቸው። ሐዋርያት ተገልጧል ክብራቸው። የስሙ ምስክር ያደረጋቸው ሐዋርያት ድንቅ ነው ክብራቸው። ሐዋርያት ተገልጧል ክብራቸው።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ለበዓለ 50፣ ለበዓለ ጰራቅሊጦስ፣ ለበዓለ ጴንጤቆስጤ አምላካችን በጤና በደህንነት ጠብቆ ሁላችንን አደረሰን አደረሳችሁ። የተወደዳችሁ አድማጮቻችን የዕለቱን የሰኔ 16 ቀን ልዩ የበዓለ ጰራቅሊጦስ የሬዲዮ መርሃ ግብራችን አሁን ተጀምሯል። መርሃ ግብሩን በመምራትና ዝግጅቶቹን በማስተዋወቅ እህቴ ትዕግስት በሪሁንና እኔም ቀሲስ ዮሴፍ ይኩኖ አምላክ አብረናችሁ እንቆያለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
መልካም እንግዲህ ቀሲስ እንዴት ኖት?
እግዚአብሔር ይመስገን። እንዴት አለሽ ትዕግስት? እንኳን አደረሰሽ።
እግዚአብሔር ይመስገን። አሜን። እንኳን አብሮ አደረሰን። እንግዲህ እርስዎም በመግቢያችን ላይ ውድ አድማጮቻችንንም እንኳን ያደረሳችሁ ብለናቸዋል። እንግዲህ የተወደዳችሁ አድማጮቻችን ቀደም ሲል እንዳነሳ ነው በዛሬው የሬዲዮ ዝግጅታችን ላይ በዓሉን የተመለከቱ ከፊታችንም ደግሞ የሚመጣውን ጾመ ሐዋርያትንም አስመልክተን አንዳንድ ሀሳቦችን እያነሳን ወደ እናንተ የምንደርስ ይሆናል። እንግዲህ ቀሲስ በመግቢያችን ላይ በዝማሬ መሀል ነው የገባ ነውና የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው ክብራችሁ ተገልጧል ክብራችሁ እያሉ የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ፍኖተ ብርሃን ሰንበት ትምህርት ቤት ተማሪዎች በዘመሩት ዝማሬ ነው የገባ ነውና ያው ዝማሬውን እንመለስበታለን። ያው በዓሉንም የዋጀ ዝማሬ ነው። እንግዲህ እኛም እስቲ እንደ መግቢያ ይህ በዓል እንግዲህ ለቤተ ክርስቲያናችን ምን ጨመረ ወይም ደግሞ ለቤተ ክርስቲያናችን ምን አበረከተ ተብሎ ይታሰባል?
በጣም ጥሩ ጥያቄ ነው እህቴ ትዕግስት። በዓላት የራሳቸው የሆነ ሃይማኖታዊ የት መጣነት አላቸው። በእኛ ቤተ ክርስቲያን በድንገት የተከሰቱ በዓላት የሉም። ሁሉም ሃይማኖታዊ ዳራ ያላቸው፣ በመጽሐፍ ቅዱስ ብዙ የተነገረላቸው፣ አምላካዊ ፈቃድም ያለባቸው ናቸው። በዓላቴን አክብሩ፣ ጠብቁ ብሎ እግዚአብሔርም በግልጽ የተናገረበት ነው እና ይሄ በዓል እንደ ሌሎቹ የሃይማኖት በዓላቶቻችን የራሱ የሆነ ሃይማኖታዊ መሰረት ያለው፣ በሰው ልጆች ሕይወት ውስጥ አንዳች የራሱ የሆነ ታሪክ ምዕራፍ የከፈተ ነው። ቅዱስ ዮሐንስ አፈወርቅ ይህንን ቀን የቤተ ክርስቲያን ልደት ብሎ ጠርቶታል። በአጭር ቃል ቤተ ክርስቲያን ሲባል በግልጥ ሁላችንም እንደምንረዳው ቤተ ክርስቲያን በሚል ስያሜ ሶስት አካላት ይጠራሉ። አንደኛው ሕንፃ ጉልላቱ ታቦተ ሕጉ ያለበት ነው፣ መካን ቅዱስ የተቀደሰው ቦታ። ሁለተኛው ደግሞ የምእመን ሰውነት ነው። ሶስተኛው ማህበረ ምእመናን ነው እና የቤተ ክርስቲያን ልደት ብሎ የተናገረበት መሰረታዊ ምክንያት ቤተ ክርስቲያን በግልጥ ወጥታ ስብከቷን ያሰማችበት፣ ከሌላ መንጋ የነበሩ በቁጥር ከ3,000 የማያንሱ ከአሕዛብ ወደ ክርስትናው ዓለም የተቀላቀሉ ሰዎች የተገኙበት ዕለት ነው። ቤተ ክርስቲያን በዛ በብሉይ ኪዳን ማህፀን ውስጥ የነበረች ቤተ ክርስቲያን ልክ እንደ ሐዲስ ኪዳን የተወለደችበት፣ የተበሰረችበት፣ ስብከቷ በዓለም የተሰማበት በዓል ነው። ስለዚህ ከዚህ አንጻር ይሄ ቀን ለቤተ ክርስቲያን ብዙ ነገር የጨመረ ነው። ቤተ ክርስቲያን ብለን ስንል ቅድም እንደተናገርነው ሕንፃ ጉልላቱን ብቻ አስበን አንናገርም። እርግጥ አንዱ እሱ ነው። ይሁንና ግን ከዛ በተጨማሪ የምዕመናን ሕይወት፣ የሰዎች ሕይወት ልምላሜ የታየበት፣ በመንፈስ ቅዱስ ጸጋ ሀብት የተጎበኘበት፣ በመንፈስ ቅዱስ ጸጋ ሀብት ሰዎች የተቃኙበት፣ የተቀደሱበት፣ የከበሩበት ዕለት ነው። በትንቢተ ኢዩኤል ላይ እግዚአብሔር ራሱ በነቢዩ አድሮ በመጨረሻው ዘመን ከመንፈሴ አፈሳለሁ፣ በወንዶችና በሴቶች ልጆች ላይ ጸጋዬን አሳድራለሁ፣ እነሱም ሕልምን ያልማሉ፣ ራእይን ያያሉ፣ ትንቢት ይናገራሉ ብሎ በልዩ ልዩ ልሳናት ወይም ቋንቋዎች የእግዚአብሔርን ክብር እንደሚናገሩ፣ እግዚአብሔርም ጸጋውን ሀብቱን መንፈስ ቅዱስ በእነርሱ ላይ እንደሚያሳድር የተናገረው ቃለ ትንቢት ፍጻሜ ያገኘበት በዓል ነው። ስለዚህ ይህ በዓል በቤተ ክርስቲያን ታሪክ ውስጥ ራሱን የቻለ ሰፊ ምዕራፍ ያለው ነው። ቤተ ክርስቲያንን ከመንፈስ ቅዱስ ለይተን አናይም። የእግዚአብሔር የጸጋ ግምጃ ቤቱ ናት ቤተ ክርስቲያን ብለን ስንል በሁሉም የመንፈስ ቅዱስ ሀብት የተጎበኘች ናት። በዛ በእርሷ ውስጥ ሰዎች ሀብተ ልደት ወይም የልጅነት ጸጋ፣ መንፈሳዊ ልደት ማለት ነው። ይህንን የምናገኘው በቤተ ክርስቲያን ውስጥ ነው፣ በመንፈስ ቅዱስ ነው። ወለደነ ዳግመ እማይ ወእመንፈስ ቅዱስ ብሎ ቅዱስ ያሬድ በድጓው ላይ እንደተናገረ መንፈሳዊ ልደት የምናገኘው በእግዚአብሔር ቤተ ክርስቲያን በቤተ መቅደስ ውስጥ ነው እና ያንን ጸጋ ያገኘችበት፣ ሌሎችም እንደ ክህነት ያሉ፣ እንደ ተክሊል ያሉ፣ ንስሐ፣ ሁሉም ስርዓታት የሚፈጸሙበትን ጸጋ ያገኘችበት፣ በመንፈስ ቅዱስ ኃይል የተጎበኘችበት ዕለት ነው እና ይህንን በዓል ስናከብር ቤተ ክርስቲያን በብዙ የተጠቀመችበት ነው። የምዕመናን ሕይወት በዛው አንጻር የታየበት ነው ማለት ነው።
መልካም እንግዲህ ቀሲስ እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን እህቴ ትዕግስት።
እንግዲህ የተወደዳችሁ አድማጮቻችን እንግዲህ ከውይይታችን አንዳንድ ሀሳቦችን እንደወሰዳችሁ ተስፋ እናደርጋለን። በመቀጠል እንግዲህ ወደ እነሱ የምናደርሰው አስቀድመን ያው የጀመርነው ዝማሬ አለ። እርሱን ተከትሎ ደግሞ ልዩ ዝግጅት አለን በዚህ ሳምንት የተሰናዳ በዓለ ጴንጤቆስጤን ተመልክቶ የተዘጋጀና የእሱን ክፍል አንድ ወደ እነሱ የምናደርስ ይሆናል። ሁለቱንም ዝግጅቶች ተከታትለን እንመለስ። መልካም ቆይታ።
መልካም። ለዘማሪያኑ ከወዲሁ ዝማሬ መላእክት ያሰማልን ማለት አለብን።
አሜን። ዝማሬ መላእክት ያሰማልን።
መልካም። ከዘማሪያኑ ጋር እየዘመርን ከዝማሬው ቀጥሎ በዓለ ጰራቅሊጦስ ወይም ጴንጤቆስጤ በሚል ርዕስ የተዘጋጀ ዝግጅት እናደምጣለን። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
የእጆቹን ታምራት ሰብካችሁ ለዓለም የመዳንን ምስራች የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው ግብራችሁ ሐዋርያት ተገልጧል ክብራችሁ። መከራ መስቀሉን እንድትታገሱ በበዓለ ሃምሳ ቃኝቷችሁ መንፈሱ በአምሳለ እሳት ልሳናት ተከፍተው አሕዛብ ተመለሱ በወንጌሉ አምነው የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው ግብራችሁ ሐዋርያት ተገልጧል ክብራችሁ። በዓለም ተነቦ ፊደል ሕይወታችሁ በአንድ ቃል በአንድ ሐሳብ ታትሞ ልባችሁ መሞት መነሳቱን ማረጉን ክርስቶስ በበዓለ ሃምሳ ተሰብኳል በጴጥሮስ የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው የወንጌልን መረብ በእምነት ጥላችሁ፣ ለተጨነቀች ነፍስ ሰላምን ሰብካችሁ፣ የክርስቲያኖች ቤት በዓለም ተተክላ፣ ይኸው ታበራለች በክርስቶስ አምና። የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው ግብራችሁ። ሐዋርያት ተገልጧል ክብራችሁ። የስሙ ምስክር ያደረጋችሁ ሐዋርያት ድንቅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በዓለ ጴንጤቆስጤ ወይንም በዓለ 50 በቅድስት ቤተ ክርስቲያናችን የሚከበሩ በርካታ ታላላቅ ዓመታዊ በዓላት አሉ። በዓላቱ የቤተ ክርስቲያኒቱን መሠረተ እምነት፣ ታሪክ፣ ትውፊትና ሥርዓትን የሚገልጡ፣ ቅድስና የተሞላውን አምልኮዋን እንድትፈጽም ዕድል የሚሰጡ፣ የሚከበሩ ብቻ ሳይሆኑ የሚያከብሩም የሚቀድሱም ናቸው። ከእነዚህ በዓላት መካከል በዓለ ጰራቅሊጦስ ወይንም በዓለ ጴንጤቆስጤ አንዱ ነው። ይህ በዓል ዓመት ጠብቆ የሚከበርና ከጌታችን አበይት በዓላት ውስጥ የሚመደብ ነው። መድኃኒታችን ኢየሱስ ክርስቶስ ለመጀመሪያዎቹ ክርስቲያኖች ወይንም ለ120ው ቤተሰብ በሰጠው የተስፋ ቃል እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኝ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ፣ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 8 ብሎ ነበር። እንደ ተስፋ ቃሉ ሞትን ድል አድርጎ በተነሳ በ50ኛው ባረገ በ10ኛው ቀን የመንፈስ ቅዱስን ጸጋና ሀብት አድሏቸዋል። ከመንፈስ ቅዱስ ጸጋ የተሳተፉት ሐዋርያት ፍርሃት ርቆላቸው ጥቡዓን ሆነዋል። ከብሌት ከእርጅና ታድሰዋል። አላዋቂዎች የነበሩ ምስጢር ተገልጦላቸዋል። አንዱን የዕብራይስጥን ቋንቋ ብቻ ያውቁ የነበሩት የዓለም ሁሉ ልሳን ተገልጦላቸው ከልዩ ልዩ የዓለም ማዕዘናት ለተሰበሰቡት አይሁድ ትምህርተ ወንጌልን መስበክ ችለዋል። በዚህ የተነሳ በኋለኛው ዘመን ከተነሱት ሊቃውንት አንዱ የሆነው ቅዱስ ዮሐንስ አፈወርቅ ዕለቱን የቤተ ክርስቲያን ልደት ሲል ጠርቶታል። በዓለ ጰራቅሊጦስ ወይንም በዓለ ጴንጤቆስጤ በብሉይ ኪዳን እስራኤላውያን ያከብሯቸው ከነበሩት በዓላት በአንዱ ላይ የተደረበ ወይም የተመሰረተ መሆኑ ግልጥ ነው። ይኸውም በዓለ ሰዊት ወይንም የእሸት በዓል ተብሎ ይጠራ የነበረው ነው። ቀድሞ ከደረሰ እሸት ፍሬያቸውን ይዞ በዓል ያደርጉ ነበርና በዓለ ሰዊት ወይም የእሸት በዓል የሚለውን ስያሜ አግኝቷል። በበዓለ ጴንጤቆስጤ ወይንም በበዓለ 50 አንጻር አስቀድሞ በነቢያት ትንቢት ተነግሮ ነበር። ይህም ሊታወቅ ነቢዩ ኢዩኤል መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጥጋግ በማለት ተናግሯል። ኢዩኤል 2 ከ28 እስከ 30። እርሱ እግዚአብሔር ባወቀ ወደፊት የሚደረገውን ምሳሌ አስመስሎ ከነቢያት ትንቢት ሳይሰውር የበዓለ ጴንጤቆስጤን ሁኔታ ገለጠ። ከሦስቱ ፍጹማን ቅዱሳን አካላት አንዱ መንፈስ ቅዱስ ጸጋውን ለቅዱሳን ደቀ መዛሙርት ያደለው በእሳት አምሳል መሆኑን መጽሐፍ ያስረዳል። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዷቸውም ላይ ተቀመጡባቸው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 3። መንፈስ ቅዱስ ብዙ ጊዜ በእርግብ በነፋስና በእሳት አምሳል ይገለጣል። ይህም በምክንያት እንጂ በዘፈቀደ አይደለም። በሦስቱ በእርግብ በነፋስና በእሳት አንጻር ባህሪው ሲገለጥልን ነው።
ጌታችን በባሕረ ዮርዳኖስ በዮሐንስ እጅ ሲጠመቅ መንፈስ ቅዱስ በእርግብ አንጻር ተገልጦ ታይቷል። ማቴዎስ ምዕራፍ 3 ቁጥር 16። እርግብ እሺ ቢሏት እንቁላሏን ቢሰብሩባት ለጊዜው በራ ትሄዳለች። ነገር ግን ቤቷን ካላፈረሱባት ተመልሳ ትመጣለች፣ ከቤቷም ትገባለች። መንፈስ ቅዱስም ኃጢአት ቢሰሩ ለጊዜው ያዝናል። ነገር ግን እርሱን ፈጽሞ እስካልካዱት ድረስ ከማደሪያው ከሰው ልቦና አይርቅምና ይህንኑ ለመግለጥ በእርግብ አንጻር ታየ። መንፈስ ቅዱስ በጽርሐ ጽዮን በነፋስ አንድም በእሳት ተገልጧል። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ ወጣ እንዲል የሐዋርያት ሥራ ምዕራፍ 2። ነፋስ በሕልውናው ሳለ ኑባሬውን ተመራምረው አይደርሱበትም። መነሻው ከዚህ ነው፣ መጠኑም ይህን ያህላል አይሉትም። በራሱ ራሱን ካልገለጸ ተክሉን ሲያንቀሳቅስ የቆመውን ሲጥል መንፈስ ቅዱስ በወደደው አድሮ ትንቢት ሲያስነግር፣ ሚስጥር ሲያስተረጉም፣ ተአምር ሲያደርግ ይታወቃል እንጂ ማንም በስጋዊ ደማዊ አእምሮ ተመራምሮ ሊደርስበት አይችልምና። አንድም ንፋስ ምርቱን ከግርዱ የሚለይ ነው። መንፈስ ቅዱስም በኃይለ ሥልጣኑ ጻድቁን ከኃጥኡ የሚለይ ነውና። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው እንዲል በበዓለ ጴንጤቆስጤ መንፈስ ቅዱስ በእሳት አንጻር ተገልጦ ታይቷል። እሳት ቅዝቃዜውን የሚያርቅ ሙቀትን የሚሰጥ ነው። መንፈስ ቅዱስም ያለማመን ቁረትን የሚያርቅ ሙቀት፣ ሃይማኖትን የሚሰጥ በልጅነት ጸጋ የሚያከብር በመሆኑ ምክንያት ራሱን በእሳት አንጻር ገልጧል።
ሕይወታችን በአንድ ቃል በአንድ ሐሳብ ታትሞ ልባችሁ መሞት መነሳቱን ማረጉን ክርስቶስ በበዓለ ሃምሳ ተሰብኳል።
ከዝማሬውና ከልዩ ዝግጅቱ ተመልሰናል። እንግዲህ በዝግጅቱ ላይ ለተሳተፉልን እንግዲህ ቀሲስ ይህንን ዝግጅት በማዘጋጀት እርስዎ ተሳትፏል። እንዲሁም ደግሞ ወደኛ በማቅረብ እህታችን ጋዜጠኛ ብርቱካን መንገሻ ተሳትፋለች። እንግዲህ ለሁላችሁም እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። አብሮ ያሰማን ሁላችንን እግዚአብሔር አምላካችን
አሜን። እንግዲህ ቀደም ብለንም ለውድ አድማጮቻችን እንደገለጽ ነው ይህ ዝግጅት አልተጠናቀቀም። እንግዲህ ክፍል ሁለትን ደግሞ በኋላ ላይ ቆየት ብለን ወደ እናንተ የምናደርስ ይሆናል። እንግዲህ ቀሲስ በመግቢያችን ላይ ስለ በዓሉ እያወራን ነበርና እንደው ከበዓሉ ተከትሎ ደግሞ ከፊታችን የምንቀበለው ጾም አለ፣ ጾመ ሐዋርያትና እንደው ስለ ጾመ ሐዋርያት አንዳንድ ሀሳቦችን ለማንሳት ብዙ ጊዜ ጾመ ሐዋርያት ትልቅ ትኩረት ካልተሰጣቸው የአዋጅ ጾሞች መካከል ይመስለኛል እንደ ግል። ምክንያቱም ብዙ ጊዜ የቄሶች ጾም ነው ይባላል። ሁለትም ደግሞ ሰዎች ይሄ ከበዓለ 50ው ጋር ተከትሎ 50ው ቀን ሮብና አርብም በመሀልም የሚበሉ ቀናት ስለሆኑ ከዛ ከዛ ጋር ተከትሎ እንግዲህ ወደዚህ ጾም ለመግባት ብዙ ሰዎች ብዙ ምክንያትን ያቀርባሉ ላለመጾምና እንደው እስቲ ጾመ ሐዋርያት ከጅምሩ ምን ይመስላል፣ እንዴትስ ወደኛ መጣ የሚለውን እናንሳና እንቀጥላለን።
ጥሩ ነው። እንግዲህ ጾመ ሐዋርያት ስሙ በትክክል በግልጥ እንደሚያሳየው የሐዋርያት ለመጀመሪያ ጊዜ የጾሙት ጾም ነው። ሐዋርያት በልዩ ልዩ ጊዜያት በግልም በማህበርም በአንድ ላይ የሆኑ በጾም በጸሎት እግዚአብሔርን ያመሰግኑ እንደነበረ በተለይ የሐዋርያት ሥራ የተባለው መጽሐፋቸው በግልጥ ያስረዳል። የሐዋርያት ሥራ የክርስቲያኖች ሥራ ነው። ሐዋርያት በራሳቸው አልተመሩም፣ በመንፈስ ቅዱስ ምሪት ነው ሲመሩ የኖሩት። ስለዚህ ሐዋርያዊት ቅድስት ቤተ ክርስቲያንም የሐዋርያትን ሥራ፣ የሐዋርያትን ጸሎት፣ የሐዋርያትን ጾም፣ የሐዋርያትን ትምህርት፣ የሐዋርያትን ቀኖና የምትቀበል ሐዋርያዊት በመሆኗ በውስጧ የተሰበሰቡ ልጆቿ ምእመናንም ያንኑ የሐዋርያትን ተግባር መፈጸም አለባቸው። የሐዋርያት ልጆች የምንባለው በስራቸውም በቀኖናቸውም ስንመስላቸው ስንታዘዛቸው ስለሆነ ከራሳቸው አንቅተው የሚናገሩት የለም፣ በመንፈስ ቅዱስ ነው ስርዓት የሰሩልን። እንግዲህ ሐዋርያት የስራቸው መጀመሪያ ያደረጉት ጾምን ነው። ጾምና ጸሎት ለክርስቲያኖች ሁልጊዜም ቢሆን የመንፈሳዊ ተግባርም የስጋዊ ተግባርም መጀመሪያዎች ናቸው። ያለ ጾም ያለ ጸሎት የሚወጠን ተግባር አይሰምርም፣ ፍሬ አይኖረውም፣ መንፈሳዊ ኃይል አያገኝም። ስለዚህ በጾምና በጸሎት ጭምር ነው ስራቸውን የጀመሩት። ማጥመቁንን በለው ማስተማሩንን በለው ሌላ ሌላ ገቢረ ተአምራትም ቢሆን በዛ በመንፈስ ቅዱስ ኃይል የተሞላ ማንነታቸው ዕለቱን መንፈስ ቅዱስ ጸጋው እንዳሳደረባቸው ዕለቱን እንስበክ፣ እንውጣ፣ ዓለምን ዕጣ በዕጣ ተከፋፍለን ዞረን እናስተምር አላሉም። በቀጥታ ወደ ጾምና ወደ ጸሎት ነው የገቡት። እና እንግዲህ ለዛ ነው በዓለ ጰራቅሊጦስን ባከበርን በማግስቱ እኛም ጾመ ሐዋርያት ተብሎ ረቡዕ ደግሞ የፊት ያለው ረቡዕ ጾመ ድህነት ተጀምሮ ከዛ በኋላ ተሽሮ የነበሩ የዚህ የሮብም አርብም ሁሉ ስንበላባቸው ደስታ ስናደርግባቸው የነበረው የዘመነ ፋሲካ መጠናቀቅን ተከትሎ ጾመ ድህነት እንደገና ይጀመራል። የዓመቱ እንደገና ከዚህ ቀን ይጀምራል። ስለዚህ አጽዋማቱ መከበር አለባቸው። የምናከብራቸው ጾመ ሐዋርያት ገባ ብለን በመናገር ሳይሆን በመጾም ነው፣ በመጾም በመጸለይ ጭምር ነው። ጾም ሲሆን መጾም ያስፈልጋልና መጾም ያስፈልጋል። ስለዚህ ይሄንን ብናደርግ ለራሳችን ነው። እንግዲህ ለምንድን ነው በዚህ በበዓለ 50 ሳንጾም የነበር ነው? በምክንያት እኮ ነው። ስንጾምም በምክንያት ነው። በዓል ስናደርግም በምክንያት ነው። ያለ ምክንያት በእርግጠኝነት ይህንን ነገር አንስተን ከዚህ በፊት ተነጋግረናል ከአንቺ ጋራ በሰራ ነው በአንድ መርሃ ግብር ላይ በትውውቅ ላይ ለምንድን ነው 50ው ቀናት የሚባሉ የሚለው እርግጠኛ ነኝ ከአንቺ ጋር ይመስለኛል።
አዎ ሳንሰራው አንቀርም።
አዎ ከአንቺ ጋር ነው የሰራ ነው። እና ምንድን ነው ቤተክርስቲያን የምታስተምረው 50ው ቀናት ከዚህ በፊት ያሳለፍናቸው 50ው ቀናት የማይጾምባቸው፣ በዓል የሚደረግባቸው፣ መብል መጠጥ የማይቋረጥባቸው ለምንድን ነው ያልን እንደሆነ በመንግስተ ሰማያት ስለሚመሰል ነው። ያ ጊዜው በመንግስተ ሰማያት ውስጥ መራብ የለም፣ መጠማት የለም፣ ሐዘን የለም፣ ጭንቀት የለም። ልክ እዛ ራእይ ዮሐንስ ምዕራፍ 21 ላይ አባታችን ሐዋርያው ቅዱስ ዮሐንስ በራእይ እንደተመለከታት የመንግስተ ሰማያት አኗኗር ደስታ የሚደረግበት፣ ሰዎች መላእክትን መስለው የሚኖሩበት፣ እግዚአብሔር አምላካቸው ሆኖ ንጉሳቸው ሆኖ የሚኖሩበት፣ እነሱም ደግሞ ሕዝቦቹ ሆነው የሚኖሩበት ዓለም ነው መንግስተ ሰማያት። ፍጹም የዚህ ዓለም ስርዓት አይኖርም በዛኛው ዓለም። ስለዚህ ያንን በዚህ በዓለም ስንኖር ያንን እያሰብን እንድንኖር ለማድረግ ነው እነዚህ 50ው ቀናት ዘመነ ፋሲካ ተብለው ጾምን የማይጾምባቸው። ሌላው ይቅር ቀኖና እንኳ መምህረ ንስሐ ሲሰጡ አባቶቻችን ካህናት ጾምን አያዙም፣ በቀኖና ውስጥ አይከቱም። ንስሐ ይሰጣል በበዓለ 50ም ቢሆን ግን ጾምን፣ ስግደትን የመሰሉ ነገሮች አይሰጡም። ለምንድን ነው ያልን እንደሆነ ይሄ ጊዜ የድካም ጊዜ አይደለም፣ የደስታ ጊዜ ነው፣ የእረፍት ጊዜ ነው። ይሄ ጊዜ የሰላም ጊዜ ነው። ስለዚህ ሐዘን የሚደረግበት አይደለም። በሌላ በሌላ ንስሐው ይሰጣል እንጂ እንዲጾም ወይም እንዲሰግድ አይታዘዝም። እና ፍጹም መንግስተ ሰማያትን በጌታችን በኢየሱስ ክርስቶስ ጸጋና ክብር በእርሱ ቸርነት የምንወርሳትን መንግስተ ሰማያትን የምንኖርበትን ዓለም በአይነ ሕሊናችን በዚህ አንጻር እየሳል ነው እንድንኖር ነው። በዚህ ዓለም እንዲህ ያለ ተድላ ደስታ በዓል የሚደረግ ከሆነ በሰማይ ደግሞ በእግዚአብሔር ቤተ መንግስት በመንግስተ ሰማያት ደግሞ እንዴት ያለ ብለን እያሰብን እንድንኖር ነው እንጂ ፍጹም ሰውነታችንን እንድንረሳ ከመብል ከመጠጥ ጋር ብቻ ተዛምደን እንድንኖር አይደለም። እንግዲህ በመጽሐፍ እንደተጻፈው መብልም ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ይህንንም ያንንም ያጠፋል ተብሎ ተናግሯል። እና ይሄ የመብል ስርዓት በዛ በሰማያዊት መንግስት ውስጥ አይኖርም። ስለዚህ ክርስቲያኖች ወደ ትህርምቱ ወደ ጸሎቱ፣ በተለይ ይሄ ጊዜ ጾም የሚፈልግ ነው፣ ጸሎት የሚፈልግ ነው፣ ደስ የሚል ጊዜ አይደለም። ጥፋታችንም ኃጢአታችንም ርኩሰታችንም ከእግዚአብሔር እየለየን ብዙ የኃጢአታችንን ደሞዝ እያገኘን ነው እና የእርስ በእርስ ፍቅር መጥፋቱ፣ መተባበር መጉደሉ፣ ሰው በሰው ላይ መጨከኑ የሚታይበት ጊዜ ላይ እንዲያው ደስታ አድርጎ ከእግዚአብሔር ርቆ በፈቃደ ሰይጣን የሚኖሩበት በፈቃደ ዓለም የሚኖሩበት ጊዜ ስላይደለ ሰብሰብ ብሎ መጾም ያስፈልጋል። የነገሌ ጾም ነው አይባልም፣ ነውር ነው። እና እንዲያው የምንሰማና በዚህ ግብር የተያዘን ሰዎች በሙሉ በክርስቲያናዊ ምግባር ይሄንን ተግባር አርመ ነው በጾም በጸሎት ወደ እግዚአብሔር እንድንመለስ በዚህ አጋጣሚ መልእክታችንን እናስተላልፋለን።
መልካም። እርስዎም እንግዲህ በደንብ ነው መልእክቱን የሚያስተላልፉት። ሃይማኖታዊ ዳራው ምን እንደሆነ በደንብ ገልጿል። በድጋሚ እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን እህቴ ትዕግስት።
አሜን። መልካም እንግዲህ በቀጣይ ደግሞ ለውድ አድማጮቻችን ዝማሬና አንድ ዝግጅት እንጋብዛችኋለን። ዝማሬው የሚሆነው እህታችን ዘማሪት ወርቅነሽ ተፈራና ባለቤቷ በጋራ ሆነው የዘመሩት ዝማሬ ነው። እሱን በማስቀጠል ደግሞ እንነጋገርበት በሚለው ዝግጅታችን ስር በዓለ ጰራቅሊጦስን የተመለከቱ መምህራችን መምህር አይምሮ አሰፋና ጋዜጠኛ ስምረት ትእዛዙ ያደረጉትን ቆይታ ይሆናል። እንግዲህ ሁለቱንም ዝግጅቶች ተከታትለን እንመለስ።
መልካም።
ኢየሱስ ለአርዳኢሁ ይቤሎሙ መንግሥተ ሰማያት። ሁሩ ወመሃሩ ለዘዓለም፣ ሁሩ ወመሃሩ ለዘዓለም ወንጌለ መንግሥተ ሰማያት። ኢየሱስ ለሐዋርያቱ እንዲህ አላቸው። ኢየሱስ ለሐዋርያቱ እንዲህ አላቸው፣ ሂዱ አስተምሩ ወንጌለ መንግሥትን፣ ሂዱ አስተምሩ ወንጌለ መንግሥትን፣ ስበኩ ለዓለም በሙሉ። ሂዱ አስተምሩ ወንጌለ መንግሥትን፣ ሂዱ አስተምሩ ወንጌለ መንግሥትን፣ ስበኩ ለዓለም በሙሉ። ይቤሎሙ ኢየሱስ ለአርዳኢሁ፣ ይቤሎሙ ኢየሱስ ለአርዳኢሁ፣ ሁሩ ወመሃሩ ለዘዓለም፣ ሁሩ ወመሃሩ ለዘዓለም ወንጌለ መንግሥተ ሰማያት። ሁሩ ወመሃሩ ለዘዓለም፣ ሁሩ ወመሃሩ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
ሰላም ጤና ይስጥልን ክቡራን የድምጸ ተዋሕዶ የሬዲዮ መርሃ ግብር ተከታታዮቻችን እንደምን ሰንብታችኋል? እንግዲህ ሳምንታዊው የንነጋገርበት መርሃ ግብራችን ወደ እናንተ መድረሱን ከዚህ ሰዓት ጀምሮ ይጀምራል። እንግዲህ በዚህ አምዳችን ላይ የተለያዩ ርዕሰ ጉዳዮችን እያነሳን መምህራንን እየጋበዝን በጉዳዩ ላይ ሰፋ ያለ ማብራሪያ እንዲሰጡን የምናደርግበት አምዳችን መሆኑ ይታወቃል። ለዛሬም ደግሞ አንድ ርዕሰ ጉዳይ ይዘን እንግዳም ይዘን ተመልሰን ተገናኝተናል። የሳምንቱ ቀጠሯችንን አክብረን ለዛሬ በንነጋገርበት መርሃ ግብራችን ያው በዓለ ጰራቅሊጦስ ወቅቱም ላይ ስለሆንን በዛ ጉዳይ ላይ የተወሰኑ ቆይታዎችን እናደርጋለን ማለት ነው። የዛሬው እንግዳችን ደግሞ መምህር አእምሮ አሰፋ ይሆናሉ። በዛሬው ርዕሰ ጉዳይ ላይ ሰፋ ያለ ማብራሪያ እየሰጡ አብረውን ቆይታ ያደርጋሉ ማለት ነው። እንኳን ደህና መጡ መምህር።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ ለተመልካቾቻችን ለመግቢያ እንዲሆናቸው ጉዳዩን ነግሬያቸዋለሁ። እንደው ግን ከርዕሱን ጀምርና ከስያሜውን ጀምርና በዓለ ጰራቅሊጦስ እያለች ነው ቤተክርስቲያን የምጠራው፣ ወይም ደግሞ ጰራቅሊጦስ የሚለው ስያሜ ራሱ በራሱ ራሱን ችሎ ትርጉሙ ምንድን ነው ከሚለው እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጰራቅሊጦስ ማለት የግሪክ ቃል ነው። ጰራቅሊጦስ ማለት መስተፍስሂ፣ መጽንዒ፣ መስተስሪ፣ ናዛዚ፣ ከሳቲ ብለው ሊቃውንቱ በግዕዝ ተርጉሞልናል። እንግዲህ ወደ አማርኛው ስንተረጉመው ደስ የሚያሰኝ፣ የሚያረጋጋ፣ ምስጢር የሚገልጽ ማለት ነው። ሌሎችም ብዙ ምስጢራዊ ትርጉሞች በውስጡ ያካተተም ነው።
መልካም፣ እሺ፣ እግዚአብሔር ያክብርልን መምህር። እንግዲህ ትርጉሙን በዚህ አንጻር ካየን ከዘጠኙ አበይት የጌታ በዓላት መካከል አንደኛው እንደሆነ ብዙዎቻችን እናውቃለን። ግን በሌላ በኩል ደግሞ የቤተ ክርስቲያን ልደት ነው ትለዋለች ቤተ ክርስቲያን። ምን ማለት ነው?
የእግዚአብሔር መንፈስ ቅዱስ በዓል የቤተ ክርስቲያን ልደት ነው ማለት እግዚአብሔር መንፈስ ቅዱስ ለቅዱሳን ሐዋርያት ጸጋውን ሰጥቷቸው ቅዱሳን ሐዋርያት ቤተ ክርስቲያንን ምዕመናንን የመሰረቱበት በዓል ነው ማለት ነው። ምክንያቱም ሁላችንም ክርስቲያን የሆንነው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን ስለሆነ።
ስለዚህ ይህንን ትርጓሜ ይዘን ነው ማለት ነው የቤተ ክርስቲያን ልደት ነው የሚለውን ስያሜ የምንሰጥበት። መልካም፣ እንግዲህ ወደ ቀጣይ ጥያቄዎቼ ልሻገርና መንፈስ ቅዱስ በዚህ ዕለት ወይም በቤተ ክርስቲያናችን በዓለ ጰራቅሊጦስ ተብሎ በሚከበረው ዕለት በእሳትና በንፋስ አምሳል ነው በሐዋርያቱ ላይ የተገለጠው ተብሎ ይነገራልና ይህ ማለት እንደው ምን ማለት ነው? ከዛስ ደግሞ ምክንያቱ ምንድን ነው? በእሳትና በነፋስ አምሳል ወደ እነሱ የወረደበት?
ይህ ምሳሌ የተመሰለው እሳትና ነፋስ በውስጡ ብዙ ምሳሌያዊ ትርጉም ስላለው ነው። ለምሳሌ እሳት የበላው መሬት ለእህል ለተክል ይመቻል። መንፈስ ቅዱስም ያደረበት ሰውነት ለገድል ለትሩፋት ይመቻል። ድንግልና ለመጠበቅም፣ ለመጾምም፣ ለመጸለይም፣ አንድ ወንድ በአንድ ሴት ተወስኖ ለመኖርም፣ በተዋህዶ ሃይማኖት ጸንቶ ለመኖር በእንደዚህ አይነት እሳት የበላው መሬት ለእህል ለተክል እንደሚመች መንፈስ ቅዱስ ያደረበት ሰውነትም ለገድል ለትሩፋት ይመቻል ማለት ነው። ሌላው እሳት መዓዛ ያመጣል። መንፈስ ቅዱስም መዓዛ ጸጋን ያመጣል። እሳት ዱርን ይገልጣል። እግዚአብሔር መንፈስ ቅዱስም ምስጢርን ይገልጻል። ምስጢረ ሥላሴን ለቅዱስ እስጢፋኖስ፣ የእመቤታችንን የቅድስት ድንግል ማርያምን ክብር ለቅድስት ኤልሳቤጥ፣ አጠቃላይ ምስጢረ ተዋህዶን ለቅዱሳን ሐዋርያት የገለጸላቸው እግዚአብሔር መንፈስ ቅዱስ ስለሆነ እሳት ዱርን እንደሚገልጥ እግዚአብሔር መንፈስ ቅዱስም ምስጢርን ይገልጣል ማለት ነው። በነፋስ የተማሰለው ነፋስ መዓዛን ያመጣል፣ መንፈስ ቅዱስም መዓዛ ጸጋን ያመጣል። ነፋስ ፍሬን ከገለባ እንደሚለይ እግዚአብሔር መንፈስ ቅዱስም ኃጥአንን ከጻድቃን ይለያል። ነፋስ ያለበት ቦታ በስራው ነው የሚታወቀው። መንፈስ ቅዱስ ያደረበትም ሰው በሃይማኖቱ ሲጸና፣ በገድል በትሩፋት ሲጸና፣ ምስጢር ሲገልጽለት ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ ነገረ ማርያም፣ ነገረ ቅዱሳንን ሲገልጥለት በዛ ነው የሚታወቀው እና ከብዙ በከፊሉ ከረጅም ባጭሩ ይሄ ነው።
መልካም። በዓለ 50 እያልን እንጠራዋለን በዓለ ጰራቅሊጦስን በሌላ ስያሜው ነው ወይስ ደግሞ ከምን አንጻር ነው በዓለ 50 ብለን የምንጠራው መምህር?
በእርግጥ በሐዲስ ኪዳን በዓለ ጰራቅሊጦስ በዓለ 50 ተብሎ አይጠራም። በዓለ 50 ተብሎ የሚጠራው በብሉይ ኪዳን ነው። ይኸውም በብሉይ ኪዳን በዓለ 50 የሚባለው በዓለ ሰዊት የእሸት በዓል ይባላል። እስራኤላውያን የፋሲካን በዓል ካከበሩ በኋላ 49 ቀን ሙሉ በኢየሩሳሌም ይሰበሰባሉ። በ50ኛው ቀን የሚያከብሩትን በዓለ 50 አክብረው በካህናቶቻቸው ተባርከው ወደ የቤታቸው ወደ የአህጉራቸው ይሄዳሉ። ይህ 50ኛው ቀን በሆነ ጊዜ እግዚአብሔር መንፈስ ቅዱስ ለቅዱሳን ሐዋርያት የጸጋና በረከቱን ሰጥቷቸው ሕዝቡ ሁሉ በእግዚአብሔር መንፈስ ቅዱስ የሚያምኑት ተባርከው ወንጌልን ተቀብለው ልጅነት አግኝተው ወደ መንግስተ ሰማያት ለመግባት የመንግስተ ሰማያት ዜጎች የሆኑበት ስለሆነ በብሉይ ኪዳን ለነበሩ ሰዎች በዓለ 50 ሲባል በዓለ ሰዊት በበዓለ ጰራቅሊጦስ ስለተተካ አሁን በእኛ በሐዲስ ኪዳን የሚጠራው በዓለ ጰራቅሊጦስ ነው የሚባለው። 50ኛው በዓለ 50 በተፈጸመ ጊዜ ነው ያለው መጽሐፉ። በዓለ 50 በተፈጸመ ጊዜ እንግዲህ በዓለ ጰራቅሊጦስ ሆነ ማለት ነው። ስለዚህ በዓለ 50 የሚለው በሐዲስ ኪዳን ላይ ትርጉሙ የሌለው ነው። ያ ምሳሌያዊ ነው። ዋናው አማናዊው ግን በረከት ያገኘንበት በዓለ ጰራቅሊጦስ የእግዚአብሔር መንፈስ ቅዱስ በዓል ነው።
መልካም። እሺ፣ እንግዲህ መምህር እናመሰግናለን። አድማጮቻችን እንግዲህ ቆይታ እያደረግን ያለነው በበዓለ ጰራቅሊጦስን አስመልክተን ይህንኑ ጉዳይ ይዘን በእንነጋገርበት አምዳችን ስር አካተን ነው ወደ እናንተ እየደረስን ያለ ነው። እንግዲህ ጥሩ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። ውይይታችንን እንቀጥላለን። አሁንም እንደው ግን መምህር በብዙ አብያተ ክርስቲያናት ላይ ውስጥ ላይ ስዕሉን ስናይ በዓለ ጰራቅሊጦስ ተብሎ የሚሳለው ስዕል ላይ የሐዋርያቱ ስዕል ላይ የእሳት ስዕል ከላይ የእሳት ይሳልና እመቤታችን ግን በመካከላቸው ናት። ያ ነገር የለም፣ በእሷ አናት ላይ አልተሳለም እና ይሄ ነገር ሚስጥሩ ምንድን ነው ብለው ለሚጠይቁ አድማጮቻችን ምንድን ነው ምላሻችን?
እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ የአብ ሙሽራው የወልድ ወላዲቱ የመንፈስ ቅዱስ ቤቱ ናት። እንግዲህ በእርሷ አማካኝነት ብኪ ድህነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለሙ ዳነ በልጅሽም ሰላም ሆነ ተብሎ እንደተነገረው በብሉይ ኪዳን የነበረው አባታችን ቅዱስ አዳም የተነገረው ተስፋ የተፈጸመለት በሱ ነው። የተነገረው ተስፋ ደግሞ ከሲኦል የሚወጣበት ተስፋ ነው።
ለቅዱሳን ሐዋርያትም ከበዓለ ዕርገት በኋላ ቅዱሳን ሐዋርያት በሰላም ወደ ኢየሩሳሌም ተመለሱ ሲሏቸው በሐዋርያት ሥራ በምዕራፍ 1 ቁጥር 14 ላይ ወላዲተ አምላክ ድንግል ማርያምን ይዘው ነበረ ደጅ ይጠኑ የነበሩት በጸሎት። ያለ ወላዲተ አምላክ ያለ ድንግል ማርያም የእግዚአብሔር ተስፋ ስለማይፈጸም፣ ስለዚህ እመቤታችን ቅድስት ድንግል ማርያም በመካከላቸው ባለችበት ያንን የመንፈስ ቅዱስን ጸጋ ቅዱሳን ሐዋርያት ተቀብለዋል። እግዚአብሔር መንፈስ ቅዱስ በዛ ጊዜ የወረደው ለቅዱሳን ሐዋርያት ጸጋ ለመስጠት ነው እንጂ እመቤታችን ቅድስት ድንግል ማርያም የአብ ሙሽራ የወልድ ወላዲቱ የመንፈስ ቅዱስ ቤቱ ናት። ቅዱስ ገብርኤል ራሱ ሉቃስ 1 ቁጥር 35 ላይ ኃይለ ልዑል በአንቺ ላይ ይጸልላል፣ መንፈስ ቅዱስ ወደ አንቺ ይመጣል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ነው ስላለ ቅድም እንደተነጋገርነው የአብ ሙሽራ የወልድ ወላዲቱ የመንፈስ ቅዱስ ቤቱ ስለሆነች ምልዕተ ጸጋ ምልዕተ ክብር ከቅዱሳን ሐዋርያት ጋር አይደለም ጸጋ የተሰጣት፣ በእሷ አማካኝነት ነው ቅዱሳን ሐዋርያት ጸጋ መንፈስ ቅዱስ የተቀበሉት። ከነፍሳቸው አልፎ ለስጋቸው፣ ከስጋቸው አልፎ ለልብሳቸው፣ ለጥላቸው የሚተርፍ ጸጋ የተቀበሉት እመቤታችን ቅድስት ድንግል ማርያምን ይዘው ነው። አሁንም ያ የሚያመለክተን እመቤታችን ወላዲተ አምላክ ድንግል ማርያም በሌለችበት ጉባኤ የእግዚአብሔር መንፈስ ጸጋ እንደማይሰጥ ነው።
መልካም፣ እግዚአብሔር ያክብርልን። እንደው ከዚሁ ጋር አያይዤ እንደው አሁን በዚህኛው ጥያቄ ማብራሪያ እየሰጡ በመካከል ላይ ምን አሉ? ለሐዋርያት የነፍሳቸው ጸጋ ለስጋቸው፣ የስጋቸው ደግሞ ለጥላቸው የሆነ ይፈውሱ ነበረ የሚል ምላሽ ሰጥተውኛልና በዚህ ዘመን ያሉ አንዳንድ ሐሰተኛ ልንላቸው በምንችል ደረጃ ነቢያት ነን የሚሉ ለሐዋርያት የተሰጠ መንፈስ ቅዱስ ለእኛም ተሰጥቶናል፣ ሐዋርያት በጥላቸው ይፈውሱ ነበረ፣ ስለዚህ እኛም አሁን ይህን ማድረግ እንችላለን በሚል ሰዎችን የፈውስ ስርዓት እያሉ እየጠሩ ያሉበት ሁኔታ ነው ያለውና እንደው ከዚህ ጋር ተያይዞ መንፈስ ቅዱስ የሚገለጥላቸው ወይም መንፈስ ቅዱስ በላያቸው ያለ ሰዎች የሚያደርጉት ተግባርና ከመንፈስ ቅዱስ ያልሆነን እንዴት ለይተን ማወቅ እንችላለን? እንደው ከበዓሉ ጋር ተያይዞ ይሄንን ብናይ።
እንግዲህ የቅዱሳን ሐዋርያት ተአምራት አማናዊ ተአምራት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 10 በተሾሙበት ጊዜ ድውይ ትፈውሳላችሁ፣ ሽባ ትተረትራላችሁ፣ ለምጽ ታነጻላችሁ፣ ሙት ታስነሳላችሁ የሚል አምላካዊ ስልጣን ተሰጥቷቸዋል። ይሄን ደግሞ ያደረጉት በግልጽ በአደባባይ ሰው በሚያየው ነው። ለምሳሌ በሐዋርያት ሥራ በምዕራፍ 3 ላይ ስንመለከት ቅዱስ ጴጥሮስ ሰዎች ሁሉ የሚያውቁት 40 ዘመን ሽባ የነበረውን ሰው በአደባባይ ነው የፈወሰው። እግዚአብሔር መንፈስ ቅዱስ በገሃድ ሲፈውስም ሲያስተምርም ሲያድንም በግልጽ ነው እንጂ እንደ ሌሎቹ ለማጭበርበር ለማታለል በምትሃት የሚደረግ አይደለም። ምክንያቱም ትምህርታቸው አማናዊ ነው፣ ታምራቱም አማናዊ ነው። ሰው የሚረዳው ነው፣ የሚገነዘበው ነው። ያንንም ተረድቶ ብዙ ሰው ወደ ክርስትና ገብቶበታል። ሐዋርያት ሥራ ምዕራፍ 3 ስንመለከት የመጀመሪያዊቱ የቤተ ክርስቲያን መሰረት ላይ በአምላካዊ ጸጋ በተሰጣቸው ስጦታ በእውነተኛ ትምህርትና በእውነተኛ ታምራት ቤተ ክርስቲያንን ያሳደጉበትና ከፍ ያደረጉበት ነው። አሁን የምናየው ግን ምትሃታዊ ታምራት ሳንቲም ለመሰብሰብ በርኩሳን መናፍስት የሚደረግ ፍጹም ድነት የሌለበት ከእግዚአብሔር መንፈስ ቅዱስ ያልሆነ አሰራር ነው። ይህንንም ስንመለከት ራሱ ከዶግማ ወጥተው ባሉ ሰዎች ላይ የእግዚአብሔር መንፈስ ስራ እንደማይሰራ መገንዘብ እንችላለን። እግዚአብሔር መንፈስ ቅዱስ ያደረበት ቅዱስ ጴጥሮስ በዛ በጽርሐ ጽዮን ሲያስተምር ኢየሱስ ክርስቶስ እግዚአብሔር ነው ብሎ ነው ያስተማረው። ስለዚህ ከተዋህዶ ሃይማኖት አስተምህሮ ከዶግማዋ ከቀኖናዋ ውጪ ወጥቶ የሚደረገው ትምህርቱም ሆነ ታምራቱ ስህተትና ምትሃታዊ ነው።
መልካም፣ እግዚአብሔር ያክብርልን። አድማጮቻችን እንግዲህ ለዛሬ በበዓለ ጰራቅሊጦስ ላይ ዋና መነሻችን አድርገን የእንነጋገርበት አምዳችንን ወደ እናንተ ስናደርስ ቆይታ አድርገናል። እንግዲህ ሰፊ ማብራሪያ ሲሰጡን አብረውን ቆይታም ሲያደርጉ የነበሩት ደግሞ መምህር አእምሮ አሰፋ ነበሩ። የዛሬውን በዚህ እናጠቃልልና ሳምንት ደግሞ በዚሁ ጉዳይ ላይ ሌሎች ጥያቄዎችን ይዘን ወደ እናንተ እንቀርባለን። እንግዲህ መልካም ሳምንት ያደርግልን። ሌሎች የድምፀ ተዋሕዶ የሬዲዮ መርሃ ግብር አምዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ሳምንት፣ መልካም ቆይታ ይሆንላችሁ ብለናል።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
ከዝማሬውና ከንነጋገርበት ዝግጅታችን ተመልሰናል። በሁለቱም ዝግጅቶች ላይ ለተሳተፉት በሙሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ ቀሲስ ቅድም ስለ ጾሙ ተናግረናል። ጾሙ ለምን እንደሚጾም ሁላችንም ደግሞ መጾም ያለብን እንደሆነ ተናግረናልና እንደው እሱን ካወራን ዘንዳ ደግሞ እንዴት እናሳልፈው? እሺ መጾሙንስ እንጾማለን፣ ግን ጾሙ እንዴት ይለፍ፣ በምን መልኩ እንጾመው የሚለውን ደግሞ እስቲ አንዳንድ ሀሳቦች እናንሳ።
በጣም ጥሩ ነው። አጠር አድርገን ብንናገር ይሄ መቼም ሁል ጊዜ መምህራነ ወንጌል አባቶቻችን ካህናትም በንስሐ ልጆቻቸው ቤት ሳይቀር እየተገኙ የሚሰጡት መመሪያ ይኖራል። ያንን የአባቶችን ትምህርት መልእክት፣ መመሪያ ሁሉ መጠበቅ ማክበር ያስፈልጋል። በምክረ ካህን መኖር በተለይ ጾም ወደ እግዚአብሔር የምንመለስበት ነው ስንል ፍቅር የምናደርግበትም ጭምር ነው። የካህናትን ትእዛዝ የምንፈጽምበት በምክረ ካህን የምንኖርበት ሲሆን ከእሱ ጋር ተያይዞ ምክረ ካህን ከማይረሳው ጉዳይ አንዱ ምንድነው? ፍቅር ማብዛት ነው። ርኅራሄ ማድረግ ነው። በክርስቲያኖች ጾም ሁል ጊዜ ነዳያን መታሰብ አለባቸው። የተቸገሩ ካህናት መጎብኘት አለባቸው። በአጠቃላይ ፍቅርን የምናበዛበት ፍትህ የምናሰፍንበት ወቅት ነው ጾም። በተለየ ሁኔታ በሌላ ጊዜ አናደርግም ወይም ልናደርግ አይገባንም ሳይሆን በተለይ በዚህ ጊዜ ራሳችንን በትህትና በጾም ራሳችንን አዋርደን በአምላካችን ፊት በምንንበረከክበት በዚህ የጾም ወቅት እኛ በቀን 3 ጊዜ የምንመገበውን ነገር ትተን ቢያንስ በቀን 2 ጊዜ እንመገብ። በቀን አንድ ጊዜ የማይመገቡትን ግን ቁርሳችንን ለነሱ እንስጥ ማለት አለብን። ይሄን ካደረግን ፍቅር አደረግን፣ ይሄን ካደረግን ፍትህ አሰፈንን ማለት ነው። እና ጾም የክርስቲያን ጾም ደግሞ ይሄንን ይፈልጋል። ስለዚህ ሁልጊዜ መርሳት የሌለብን ሲሆን የዕለት ተዕለት ተግባራችን ማድረግ አለብን። የተወደዳችሁ አድማጮቻችን ለነዳያን ሁል ጊዜ ማሰብ ያስፈልጋል። ዛሬ ለነዳያን የምናደርገው ርኅራሄ፣ ለነዳያን የምናደርገው ቸርነት እግዚአብሔር በቸርነቱ ለእኛ መልሶ በብዙ እጥፍ የሚመልሰው ነው። በከንቱ ውሃ ውስጥ የገባ ገንዘብ አይደለም። ውሃ አይበላውም ገንዘባችንን፣ ንብረታችንን፣ ለእነሱ የምሰጠው ልብሳችን ሁሉ እግዚአብሔር በሰማያዊ ቤቱ በታላቅ ጸጋ የብርሃን ልብስ አልብሶ ከቅዱሳን ጋር ይደምረናል። ለዚህ ቸርነት ለምናደርገው ነገር ማለት ነው። እግዚአብሔር አይረሳም። ለችግረኛና ለምስኪን የሚያስብ ምስጉን ነው ብሎ ተናግሯልና ያ ብጽዕና፣ ያ ክብር፣ ያ ምስጋና የሚገኝ ዛሬ ለነዳያን የምናደርገው ርኅራሄ ነው። በመጽሐፍም ለድሃ ምጽዋት የሚያደርግ ለእግዚአብሔር ያበድራል ተብሎ ነው የተገለጠና ለእግዚአብሔር የምንሰጠውን በብዙ እጥፍ እንቀበለዋለን። ይሄ የታወቀ ነው። አንቺ አሁን ባንክ ቤት የምታስቀምጪው 500 ብርም ቢሆን 5000 ብርም ቢሆን ከሆነ ጊዜ በኋላ ወለድ ይዞ እንደሚጠብቅሽ አምነሻል። ወለድ እንኳ ባይገኝ በትክክል ባንክ ቤቱ ገንዘቤን ይመልስልኛል ብለሽ አምነሽ ነው። እና ታዲያ እግዚአብሔር ከባንክ ቤት በላይ አይታመንም ወይ ነው ጥያቄው። እና ለነዳያን የምንሰጠው ለእግዚአብሔር የምናበድረው ከሆነ በእግዚአብሔር ባንክ ቤት ውስጥ የምናስቀምጠው ከሆነ እግዚአብሔር እንዴት አይታመንም ነው። እና አንዳንድ ጊዜ ሰይጣን ስስት በሚባል ጾር ይወጋንና ይሄንን ፍጹም እንዳናስበው ወይም ማጉደል ሆኖ እንዲታሰበን ካሰብነው እንኳ ማጉደል፣ መክሰር፣ ማጥፋት፣ ጅልነት፣ ቂልነት መስሎ እንዲታየን በህሊና ጾር ይፈታተናናል፣ ይወጋናልና ፍጹም ይሄንን የስስት ጾር በትዕግስት በለጋስነት ድል ነስተን ጾማችን እንዲህ ያለ ርኅራኄ የሚደረግበት ቸርነት የሚደረግበት ፍቅር ስናደርግ እግዚአብሔር በመካከላችን ይገኛልና የራቀውን ጸጋውን ክብሩን ያቀርብልናል። ይሄን እያደረግን እንድንጾመው ለማለት ነው።
መልካም እንግዲህ ውድ አድማጮቻችንም እንግዲህ ብዙ ሀሳቦችን እንደወሰዱ ተስፋ እናደርጋለን። እንግዲህ በማስቀጠል ሁለት ዝግጅቶች ይቀሩናል ዛሬው መርሃ ግብራችን። የመጀመሪያው እንግዲህ ወንድማችን ዲያቆን ደሳለኝ ክብረት የእሱ ዝማሬ ወደ አድማጮቻችን የምናደርስ ይሆናል። ከእርሱ በማስቀጠል ደግሞ ቀደም ሲል የጋበዝናቸው ልዩ ዝግጅት ነበር። ያው ክፍል ሁለትን እንመለስበታለን ባልነው መሰረት ክፍል ሁለትን ደግሞ በዚሁ ወደ እነሱ የምናደርስ ይሆናል። ዝግጅቶቹን ተከታትለን እንመለስ። መልካም ቆይታ።
መልካም።
ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። መከራ መስቀሉን በደስታ በትዕግስት የተሸከማችሁ ግፍና ስቃዩን ስለ ስሙ ስለ ክብሩ የተቀበላችሁ ወንጌል እንዲስፋፋ እጅግ የተጋችሁ ያለ እረፍት አማን አማን እለ በክርስቶስ ሐዋርያት ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። የምስራቹን ቃል ለሰው ሁሉ ለማዳረስ ዓለምን የዞሩ የተለዩ ናቸው እግሮቻቸው እጅግ የከበሩ። እነሆ እንሰግዳለን የጸጋ ስግደትን ለክብራችሁ ጸጋውና ክብሩ ስለተገለጠ በላያችሁ። ሐዋርያት ሰላም የወንጌል ልዑካን ጨለማን የምትሽሩ አዕማደ ብርሃን ጨለማን የምትሽሩ አዕማደ ብርሃን። በዓለም ዳርቻ በያገሩ ታይቷልና በርቶ ብርሃናችሁ በእውነት ታላቅ ናት በፈጣሪው በጌታ ዘንድ ክብረ ክህነታችሁ። የሰው ልጅ ሲመጣ በ12 ወንበር ተቀምጣችሁ ዓለም ላይ ልትፈርዱ ስልጣን
የኢየሩሳሌም መኖሪያነት። ኃይልን ከሰማይ እስክልክላችሁ ድረስ በኢየሩሳሌም ከተማ ቆዩ። ሉቃስ ወንጌል ምዕራፍ 24 ቁጥር 49። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት ለ120 ቤተሰብ የሰጠው አምላካዊ ተስፋና ትእዛዝ ነው። ተስፋው አጽናኝ ኃይልን እልክላችኋለሁ በሚለው ቃል የተገለጠ ሲሆን ትእዛዙ ደግሞ በኢየሩሳሌም ከተማ ቆዩ የሚለው ነው። በጌታችን ትእዛዝ ውስጥ ሐዋርያት የት መኖር እንዳለባቸው ተገልጧል። የመኖሪያ ቦታው ለምን ኢየሩሳሌም ሆነ የሚለውን ጥያቄ ማንሳት ግን ተገቢነት አለው። ኢየሩሳሌም በጊዜው ለ120ው ቤተሰብ መናገሻ ከተማቸው ነበረች። ስለሆነም በእነርሱ አድሮ የአጽንኦ በዓት ስርዓትን ሲያስተምር ነው። ከባህሩ የወጣ ዓሣ ሕይወት እንደማይኖረው ማንኛውም ምዕመን ከቤተ ክርስቲያን ስርዓት ወጥቶ ዘላለማዊ ሕይወትን እንደሚያጎድል አስተማረን። አንድም ኢየሩሳሌም የሚለው ሁለት ቃላት ጣምራ ፈጥረው ያስገኙት ሐረግ ነው፣ ኢየሩ እና ሳሌም። እነዚህን አጣምረን ስንተረጉማቸው ሀገረ ሰላም፣ የሰላም ሀገር የሚል ትርጉም ይሰጣል። እንግዲህ በኢየሩሳሌም ቆዩ የተባለው በምድር ባለች የሰማያዊት ኢየሩሳሌም አምሳያ በምትሆን ሰላማዊት ቅድስት ቤተ ክርስቲያን ስርዓት ጽኑ ሲል ነው። በእርሷ ትምህርትና ስርዓት ተወስኖ የኖረ ዘላለማዊ ድህነት ማግኘቱ ከጥንት ጀምሮ ተገልጿል። ይኸውም ሊታወቅ መልካሚቱ መንገድ ወዴት እንደሆነች ወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ ተብሏል። ኤርምያስ 6:16። አንድም በመንግሥተ ሰማያት ካገኙ ማጣት ከገቡ መውጣት የለም። የልዑል እግዚአብሔር የጸጋ ግምጃ ቤቱ የምትባል ቅድስት ቤተ ክርስቲያንም ልጅነት አሰጥታ በሥርዓተ ንስሐ አማካኝነት ከኃጢአት ከርኩሰት አንጽታ በሥጋ ወደሙ አክብራ ለሰማያዊት ሀገር የምታበቃ ናት። በኢየሩሳሌም ሰማያዊት ሐዘን፣ ጭንቀት፣ መከራ እንደማይኖር ተገልጧል። ይልቁንም እግዚአብሔር በዚያ ለተሰበሰቡት አምላካቸው እንደሚሆን እነርሱም ሕዝቡ ሆነው እንደሚኖሩ ተነግሯል። ራእይ 21 ከቁጥር 1 እስከ 4 ይመለከቷል። የእመቤታችን በጽርሐ ጽዮን መገኘት። በ120ው ቤተሰብ መካከል የአምላካችን የአማኑኤል እናቱ እመቤታችን ቅድስት ድንግል ማርያም ነበረች። እነዚህ ሁሉ ከሴቶችና ከጌታችን ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድነት ለጸሎት ይተጉ ነበር እንዲል የሐዋርያት ሥራ ምዕራፍ 1 ቁጥር 14። በእመቤታችን ዙሪያ መሰባሰባቸው ልዑል እግዚአብሔር ጸጋውን ሀብቱን እንዲያድላቸው ምክንያት ሆኗል። ምክንያቱም እመቤታችን ካለችበት እግዚአብሔር አይለይምና ነው። ከእግዚአብሔር ተልኮ በፊቷ እየሰገደ ያበሰራት ደገኛው መልአክ ቅዱስ ገብርኤል እግዚአብሔር ምስሌኪ፣ እግዚአብሔር ካንቺ ጋር ነው በማለት በሰላምታ ያቀረበላት በዚሁ ምክንያት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 28። የእመቤታችን በጽርሐ ጽዮን መገኘት 120ው ቤተሰብ እንዲጽናኑ በጸሎትም እንዲተጉ ምክንያት ሆኗል። ስለዚያ ነው የጌታችንን ወዳጅ የተባለው ሰው ቅዱስ ዮሐንስን ታጽናናው ታረጋጋው ዘንድ የተሰጠችው። ዮሐንስ 19 ቁጥር 25። በቀደመ ልመናዋ የምታስምር ናትና ያዘኑት ለመጽናናት የተጨነቁትም ለመረጋጋት ወደ እርሷ ቢቀርቡ የሚያስደንቅ አይደለም። አምላካችን ልዑል እግዚአብሔር በክቡር ዳዊት አድሮ አሮጊቶቿን እጅግ እባርካለሁ፣ ድሆቿንም እንጀራ አጠግባለሁ፣ ካህናቶቿንም ደህንነትን አለብሳችኋለሁ ማለቱን ልብ ይሏል። መዝሙር 131 15 እስከ 16። ከቀደሙት ክርስቲያኖች አብነት በመውሰድ ዛሬም ያለነው ምዕመናን ጸጋ እግዚአብሔር እንዳይለየን እመቤታችንን ከጸሎታችን ከአገልግሎታችንና በአጠቃላይ ከሕይወታችን ባንለያት በብዙ መጠቀምን እናገኛለን። ስለዚህ ነው ክቡር ዳዊት በመዝሙሩ እንዲህ ሲል የመከረን፣ ጽዮንን ክበቧት፣ እቀፏትም፣ በቅጥሮቿም ተናገሩ፣ በብርታቷ ልባችሁን አኑሩ፣ በረከቷንም ትካፈላላችሁ፣ ለሚመጣውም ትውልድ ትነግሩ ዘንድ ለዓለምና ለዘላለም። ይህ አምላካችን እንደሆነ እርሱም ለዘላለም ይጠብቀናል። መዝሙር 47 ከ12 እስከ 14። ማጠቃለያ። ቅድስት ቤተ ክርስቲያን በሳምንት በየወራቱና ዓመትን ጠብቃ የምታከብራቸው መንፈሳውያን በዓላቶቿ አምላካዊ መሰረት ያላቸውና ቅድስናን የሚያሰጡ መሆናቸው እሙን ነው። በዓላቱ ከሆኑ ሺህ ዓመታት በፊት ተከናውነው ጊዜ ያሳለፋቸው አይደሉም። አክባሪዎቻቸውን ሁሉ የሚያከብሩ ናቸው። እኒህ እግዚአብሔር በፈቃዱ የሰራቸው በዓላት በምዕመናን ዘንድ ተጠብቀው ሊኖሩ ይገባቸዋል። በተለይም ሃይማኖታዊ ትርጉማቸው እየተብራራ መንፈሳዊ ይዘታቸው ተጠብቆ ከትውልድ ትውልድ ይሻገሩ ዘንድ በየዘመኑ የምንነሳ ምዕመናን አደራችንን መወጣት ይኖርብናል። 120 ቤተሰብ የመንፈስ ቅዱስን ጸጋ ከተሳተፉ በኋላ በማግስቱ ወደ ጾም ጸሎት ተሰማርተዋል። የማንኛውም ክርስቲያናዊ ተግባር መጀመሪያው ጾም ጸሎት ነውና በተለምዶ የሰኔ ጾም እየተባለ የሚጠራው ጾም ለመጀመሪያ ጊዜ የጾሙት 120 ቤተሰብ ናቸው። እንግዲህ እኛም ፈለገ ቅዱሳንን በመከተል ጾም ጸሎትን የመንፈሳዊያን ተግባራቶቻችን ሁሉ መፈለሚያ ልናደርጋቸው ይገባናል። የፈጣሪያችን ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ጸሎትና በረከታቸው አይለየን ለዘላለሙ።
ዝማሬውንና ልዩ ዝግጅቱን ተከታትለን ተመልሰናል። በሁለቱም ላይ ለተሳተፉት እህት ወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ ቀሲስ ለዛሬ ወደ ውድ አድማጮቻችን ልናደርስ ያሰብናቸው ዝግጅቶች እነዚህን ይመስሉ ነበር። ያው ሰዓታችንም እየሄደ ስለሆነ ተሰናብተን ብንወጣስ
መልካም። እንግዲህ የተወደዳችሁ አድማጮቻችን አብራችሁን ስለቆያችሁና ዝግጅቶቻችንን ስትከታተሉ ስለነበራችሁ በልዑል እግዚአብሔር ስም እናመሰግናችኋለን። እንግዲህ ሳምንት ከዛሬ የቀሩ ዝግጅቶቻችንን ጨምረን በነገራችን ላይ የነገረ ማርያም መቅድመ ተአምረ ማርያም ላይ ሲሰጥ የነበረው ትምህርት ላለፉት 2-3 ሳምንታት በበዓለ ዕርገትና ዛሬም በበዓለ ጰራቅሊጦስ ምክንያት ወደ አድማጮቻችን አላደረስንም። እሱን ጨምሮ ሌሎች ዝግጅቶቻችንን በማካተት በቀጣዩ ሳምንት ተመሳሳይ ሰዓት ወደ አድማጮቻችን የምናደርስ ይሆናል። እህቴ ትዕግስት፣ አድማጮቻችን እንግዲህ በዚሁ ልንሰናበት ነው።
መልካም።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን።